ብሩህ ኢንተርቴንመንትና ሊቢያ ኦይል ኢትዮጵያ የካናል ፕላስ ምርቶችን ለደንበኞች ለማቅረብ የሚያስችል ስምምነት ዛሬ ተፈራርመዋል። የስምምነት ፊርማ ወደ የሊቢያ ኦይል ኢትዮጵያ አገልግሎት መስጫ ጣቢያዎች የሚመጡ ደንበኞች የካናል ፕላስን ምርቶች ለመገብየት የሚያስችላቸው ሲሆን፣ ይህም በአንዴ ሁሉንም ግብይት መፈጸም እንዲያስችል የታለመ ስለመሆኑም ተገልጿል።
በዚህም መሰረት በአዲስ አበባና በመላው ሀገሪቱ በሚገኙ የኦይል ሊቢያ አገልግሎት መስጫ ጣቢያዎች የካናል ፕላስ ምርትና የፔይ ቲቪ አገልግሎትን ለመግዛት የሚመጡ ደንበኞች ተደራሽነትን በማሳደግ ለብሩህ ኢንተርቴይንመንት እድል የሚሰጥ ነውም ተብሏል።
እንደምታውቁት ከዚህ በፊትም ከሌሎች ጋር አድርገን ነበር። ያየነውም ውጤት ሰፊ ነው። እንደምታውቁት ካናል ፕላስ አሁን አምስተኛ ወራችን ይዘናል ስራ ከጀመረ። ነገር ግን እንደዚህ አይነት ስምምነቶች ጠቃሚነቱ ህብረተሰቡ ላይ የመድረስ አቅማችንን ሰፊ ያደርገዋል። አሁን በተለያዩ ከተሞች ላይ እንቅስቃሴዎች አሉን። ያንን ይጨምርልናል ማለት ነው። ተጠቃሚዎች ወደ ማደያ የሚመጡበት ጊዜ የእኛንም service ማግኘት ከቻሉ ያ ጠቃሚነቱ ለእኛ ነው።
በዚሁ የስምምነት ፊርማ ወቅት ያገኘናቸው የብሩህ ኢንተርቴንመንት ባለቤት አቶ ቴዎድሮስ አብርሃም እንዲህ ያሉ የሳተላይት አገልግሎቶች ወደ ኢትዮጵያ ገብተው ስራ መጀመራቸው ብሎም የገበያ ተደራሽነታቸውን እያጎለበቱ መሄዳቸው በምጣኔ ሀብቱ ላይ በተለይም የስራ ዕድል በመፍጠር ረገድ የበኩሉን አስተዋጽኦ ያበረክታል ብለዋል።
አንደኛው ኢኮኖሚው ላይ ትልቁ impact የሚኖረው የስራ ፈጠራው ላይ ነው። ምክንያቱም ዛሬ ከ100 በላይ ሰራተኞችን already አቅፈናል በ4 ወር ውስጥ በቋሚነት፣ በ temporary ደግሞ ከኛ ጋር የሚሰሩ ከ150 ሰዎች በላይ አሉ። እነዚህ በእኛ መስሪያ ቤት የታቀፉ ናቸው። በ distributor ኦች በኩል ደግሞ የምናይበት ጊዜ አከፋፋዮች ጋር ደግሞ ስንደርስ ያን ያህል የሆነ impact እያመጣ ይሄዳል ማለት ነው።
ምርቶቹ በብሩህ ኢንተርቴይንመንት አማካኝነት በሊቢያ ኦይል ኢትዮጵያ ሊሸጡለት የስምምነት ፊርማ የተደረገለት ካናል ፕላስ ከ40 በሚበልጡ የአውሮፓ፣ የእስያ ፓሲፊክ ብሎም የአፍሪካ ሀገራት በስራ ላይ የሚገኝ የክፍያ የቴሌቪዥን አገልግሎት አቅራቢ ሲሆን፣ በቅርቡም ወደ ኢትዮጵያ በመግባት አገልግሎቱን መስጠት መጀመሩ የሚታወስ ነው።
ካናል ፕላስ ኢትዮጵያ ጣቢያችን ኢቢኤስ ቴሌቪዥንን ጨምሮ በርካታ የኢትዮጵያ የቴሌቪዥንና የራዲዮ ቻናሎች ስርጭቶችን እንደሚያቀርብ የሚታወቅ መሆኑን ጨምሮ የዘገበው ሪፖርተራችን አለማየሁ አድማሱ ነው።